ብዙ አየን፣ ጌታ ብቻ ነው።
ማን ነው ስሙ?
አዛሪያስ።
ከየት ሀገር መጣ?
ከዱከም።
ከማን ጋር መጣ?
ከአባቴ ጋር።
እሺ፣ ለምንድን ነው ወደፊት ለፊት የመጣው?
አንደኛ ቤተሰቤን ይቅርታ ለመጠየቅ።
ለምን? ምን አደረግ?
በጣም አስለቅሻቸዋለሁ። በጣም በቃ በሱሰኛ ነበርኩ። በጣም የሲጋራና የአሺሽ ሱስ አለብኝ። ማሪዋና በጣም አጨሳለሁ እና እኔ ሲጋራ ካላጨስ ምግብ በልቼ ሆዴ ይወጠራል፣ digest አይሆንልኝም። ምግብ በልቼ ግዴታ ሲጋራ ማጨስ አለብኝ። ካላጨስኩ ባህሪ ይቀየራል። በጣም ተነጫናጭና በጣም የሆነ እንዴት ብዬ በቃ እንትን ባህሪ አልባ ነው። ዝም ብዬ ነጫነጭብሃለሁ እና እቤት በጣም በቃ እየገባው እንደዚህ በጣም አሰቃያችኋለሁ። Mother በቃ ወደዚህ ከመምጣቴ በፊት ምናምን በቃ ያለፈውን አንድ ወር ጾም ጸሎት ይዛ ሌሊት 6 ሰዓት ጀምሮ አተኛም። በቃ ተንበርክካ በቃ እግዚአብሔር ልጄን መልስልኝ፣ ልጄን መልስልኝ፣ ልጄን መልስልኝ ያለች በጣም ትጸልያለች። እና father ሲያመጣኝ እዚህ ተመችቶት አይደለም ወይ እንትን ብሎት አይደለም። Father ሁለቱን ጉልበቱን ያመዋል። አሁን እሱ እዚህ ስለማይመቸው ውጪ ተኝቶ ነው፣ ውጪ እያደረ ነው እዚህ እያስተማረኝ ያለውና በእኔ ጉዳይ ሲያለቅስ እንደ ወንድ ልጅ አይደለም የሚያለቅሰው፣ ስቅስቅ ብሎ ነው የሚያለቅሰው። በቃ የሆነ አጭሼ ስገባ ሲሸተው ምን ሲል በቃ ስቅስቅ ብሎ ነው። በቃ እግዚአብሔር ሆይ ምን አድርጌ ነው እንደዚህ የምታደርግ? ምንም አይመስለኝም። በቃ እዚህ ግቢ ራሱ አንዳንድ ሰዎች አይተዋል። ሰኞ ዕለት የመጣው ቀን ካላስወጣኸኝ ብዬው ስጣለው። በቃ ልንደባደብ ልንያያዝ ነው የምንደርሰው። ይዘዋለሁ በቃ ሂጂ። ከዛ መጥቶ ምናምን በቃ አንተ ምናምን ብሎ እንደውም እዛ ጋር አለ ያዙኝ ምናምን፣ እንዴት አባትን እንዲህ ታደርጋለህ ምናምን። በቃ እንደ አባት አላየውም። እንደ አባት አይደለም፣ ጓደኛህን ታከብረዋለህ አንዳንዴ አይደለ? ለጓደኛ respect ትሰጣለህ። እንደዛ የለብኝም እኔ። አባቴ በቃ ምንም አይመስል፣ እንደፈለግኩ ነው የምናገረው፣ እንደፈለግኩ ነው ማስቀየመው፣ አይቀየመኝም። እሱ ደግሞ እዚህ ለማምጣት ቤተሰቤ እንዴት እንደተለማመጠኝ እኔ እንጃ እንዴት ብዬ ልንገረ። የኤርፖርት መስተንግዶ ነው የሆነልኝ እቤት እንደፈለግኩ በቃ treatment በቃ ትጠላለህ፣ እንክብካቤ በቃ እና
ምን ተፈጠረ እዚህ በምንጸልይ ሰዓት?
ሰኞ ዕለት ጠዋት አጋንንት ከኔ ላይ ጮሆ ለቀቀኝ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም።
ተስፋ ቢስ ያደረግከው
ብዙ ብዙ አየን፣ ብዙ አየን፣ ጌታ ብቻ ነው የማይለየን።
ሳት ሁለተኛ
ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።
እና በጣም በጣም የደነቀኝ በቃ እግዚአብሔር ታምር፣ እኔ እንደነገርኩ በልቼ ምግብ digest አይሆንልኝም ሲጋራ ካላጨስ። አጋንንቱ ከለቀቀኝ በኋላ እበላለሁ፣ ምንም በቃ digest በቃ አልጠገብ አልኩኝ፣ ወላ ዝም ብዬ መብላት ሁላ ጀመርኩ ማለት ነው። ውጪ እያደረ ነው እዚህ እያስተማረኝ ያለውና ወደዚህ መጥቶ ይቅርታ በጠይቀው፣ እናቴንም ይቅርታ በጠይቃት ሁሉንም በጣም ደስ ይለኛል።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
በጣም ብዙ እንደተቸገርክ በሱ እየነገረ ነበር። አሁን
ያው በጣም ተቸግሬያለሁ። በጣም ተቸግረናል። እግዚአብሔር ደረሰልን። እግዚአብሔር ደረሰልን። ተስፋ ቆርጠን አናውቅም፣ ግን እናለቅሳለን። ቤት ውስጥ ወደ ጌታ ሁሌ እናለቅሳለን። ልጃችንን መልስልን እያል ጌታ በእግዚአብሔር ቤት ነው ያደገው። ቢያንስ እስከ 10 ዓመቱ ድረስ ጥሩ ሁኔታ ላይ ነበር። መጽሐፍ ቅዱስ ትምህርት ቤት ሰንበት ተማሪ ነው፣ ይሸለማል። ሰንበት ትምህርት ቤት። ከዛ በኋላ ጠፋብን። በቃ መያዝ አቃተን። ደብቄ ነው ያስመዘገብኩት። አስመዝግቤው እኔ በቃ እኔ እመጣለሁ ብዬ ስጠይቅ እናንተ ልጆች በስልክ ተመዝገብ አንተም አሉኝ። ኧረ እመዘገባለሁ፣ ግን ያው ትንሽ እግሬ ስለሚያመኝ ያው እዚህ ማደር አልችልም፣ ተመላልሽ፣ ችግር የለም እንፈቅድልሃለን አሉኝ። በቃ በእንደዛ አይነት ሰኞ ዕለት ካልወጣው ብሎኝ በቃ አንተ እዛ ውጭ እያደርክ እኔን እዚህ እያሳደርከኝ ብሎ ልመና እዚህ አገር ለምኖ ነው ያስቀርልኝ። እወጣለሁ በቃ ሄዳለሁ ወደ ዱከም ብሎ።
በጸሎት ሰዓት የቱ ጋር ነበርክ አንተ?
እዛ ጋር ነበርኩኝ።
እሱ ሴት ነበር?
አጠገቤ ነበር። እንደዚህ ጎን ለጎን ቁጭ ብለን እየጸለይን ነበር። አላየሁትም፣ እየጸለይኩ ነበር አይኔን ጨፍኜ። ከዛ እንዲህ አይኔን ገለጥ ብዬ ሳየው ይንዘፈዘፋል፣ እንቀጠቀጠው። ከዛ ጮኸ፣ ወደቀ። አገልጋዮች መጥተው አነሱት። ተከትዬ የመጣው ሮጬ እዚህ መድረክ ድረስ በቃ ማደርገው ነገር ጠፋኝ። እግዚአብሔርን የማመሰግንበት ቋንቋ ሁሉ አጣው በቃ። ምክንያቱም ሲረብሽን የነበረው አጋንንቱ ነው ቤት ውስጥ። በቃ የቤታችን ሰላም ጠፍቷል። በቃ ሰላም አጥተናል። አይሰማንም። በልመና ነው የሚመጣልን። በቃ ማታ ደውለን ነው በቃ እናትየዋ ትደውላለች፣ እኔ ደውላለሁ። እባክህ ልጄን አመሸ። በቃ ማታ ሰዓት ማየት ነው እኔ ስራዬ። በቃ ሰዓት ማየት ነው። ስንት ሰዓት
ስንት ሰዓት ይገባል?
በፈለገ ሰዓት ነው። ያው እኛ በእሱ ህሊናው እንዳለው ነው እንጂ እኛ እሱን አንቆጣጠረውም እኮ በቃ እሺ አይለንም። ምንም ነገር እሱን መምከር አንችልም እኛ። ምክንያቱም በቃ እሱ በፈለገው ነው። ጓደኛ አንመርጥለትም፣ እዚህ ዋላ አንለውም። እዛ በቃ ስለ church መጀመሪያ ስለዚህ መመዝገብ ስነግረው አዛሪ መልካም ወጣት ዮናታ ጋር እንሄዳለን ስል ከፈለክ ሂድና ተማር አለኝ። እሺ እማራለሁ፣ እኔ ግን አልሄድም አለኝ። ከዛ በቃ ቢያንስ አንድ ወር ሲቀረው በቃ ልመና ነው። በቃ አውቃለሁ፣ everything እንደሚያደርግ አውቃለሁ፣ አይቼ አውቃለሁ፣ ከኪሱ አግኝቼ አውቃለሁ፣ ከቦርሳው አግኝቼ አውቃለሁ። ግን ለምን አልለውም፣ ምክንያቱም ይጣላኛል። ይህንን ሊፈታ የሚችል እግዚአብሔር ብቻ ነው ነው ብሎ በቃ ጌታ ሆይ አንተ ነው የምችለው፣ እኛ አንችልም። ሀሺሽ አግኝቼ ኪሴ ደብቄ ወስጄ ሽንት ቤት ጥዬ አውቃለሁ። ግን ለምን አልለውም እሱን። እህቱ አለች፣ ታናሽ እህቱ፣ ሁለት ልጆች ናቸው ያሉኝ። የእሱ ታናሽ 13 ዓመት ልጅ ታያለች፣ አጭሶ ታያለች፣ ቤት ውስጥ ሲያጭስ ታየው፣ አትነግረኝም እኔን። በጣም በቃ ጌታን ትወዳለች፣ ጥሩ ልጅ ናት። አትናገርም፣ ዝም ነው የምትለው። ትናንት አሁን የእሱን ቤት ነው ስታጸዳ ያለችው። በቃ ቀን ምሳ ስወጣ እየደወለች አባ ይሄን አገኘው፣ ይሄን አገኘው፣ ይሄን ሽንት ቤት ጨምር ይውላታለሁ። የተለጣጠፉ ስዕሎች አሉ፣ ይሄ እኛ ማናቃቸው የቦብ ማርሊ የምናምን፣ እኛ ሚስጥሩን አናቅም። እኛ በጌታ ይኖር ነው እና እሱ ብቻ ቀረኝ አለች። ራሱ ቀዶ ያቃጥለዋል ተይው አልኳት። እሱ ራሱ እንዳትነካው ቀድጄ ራሴን ሂጄ ማቃጥለው አለ። እና በቃ በእንደዚህ አይነት ሁኔታ ነው ትምህርቱ በቃ ያለታውኑ ነው። በቃ በማግስቱ ጠዋት ስመጣ ምን ተረዳህ አልኩት። እኔ አምኖን ነኝ አለኝ። አምኖን የማይወደው ነው። እንደዚህ አልነበረም ሰውነቱ እኮ በጣም ድንቡሽ ያለ የሚያምር ልጅ ነበረ። አሁንም መልኩ ደህና ነው፣ ግን ከዚህ የበለጠ ቆንጆ ነበረ። በቃ ተመጦ አለቀ። እያየ ነው ልጃችን። ጌታ ሆይ ልጃችን እኮ ሊያመልጠን ነው። በቃ ጩኸታችን እንደዚህ ነው። እናቱን በቃ ሁል ጊዜ እኔ ስለ እሷ ነው በቃ አዛሪ እኔን ተናገሪ እሷን ግን አትናገራት እለዋለሁ። ጥሩ የእግዚአብሔር ሰው ናት፣ የጸሎት ሰው ናት፣ ሁላችንንም ተሸክማ የምትኖር እናት ናት። በቃ እሷን አትናገራት፣ እሷ እንዳታዝንብ እለዋለሁ። እኔ አላዝንም። እኔ በቃ ለምጄዋለሁ። እኔ በእሱ አዝኜ አላቅም ከማልቀስ ውጪ። ማለቅሶ ደግሞ የምሬት ሳይሆን ለእሱ ነው ማለቅሶ። በቃ ጌታ ሆይ ልጄን ስጠኝ እያልኩ፣ ጌታ ሆይ ልጄን አትርፍልኝ እያልኩ። ማትሪክ ወስዷል ዘንድሮ። ያው እንግዲህ ወስዷል ከተባለ ማለት ነው። ያው በግድ ቀስቅሰን ጠዋት በግድ ተቀስቅሶ ይሄዳል። እኔም ወደ ስራ ሄዳለሁ። ምን ጊዜ እንደሚመጣ አናቅም። ብቻ ብዙ ብዙ ችግር፣ ብዙ ብዙ ችግር፣ ጌታ ረዳን።
እኔ እንትን ካላጨስኩ እንደ ነገር ያመኛልና mother ታያለች ቤት ስታመም፣ የሆነ አንድ ቀን ካላጨስኩ፣ ሁለት ቀን ካላጨስኩ የሆነ በቃ ኃይለኛ headache አለብኝ። ሰውነት የ father የጉልበቱ መድኃኒት አለ diclofenac የሚባለው፣ እሱን ነው የምወስደው ለህመም ማስታገሻ ቤት አቁሜ ከተኛው ማለት ነው። እና mother ታያለች እሱና ማትሪክ ልፈተን ልገባ ስል ጠዋት ጠራችኝና ይዘሃል ያንን ነገር ይዘህ ነው የምትገባው አለችኝ። እንዲህ ምን ያደርጋል? አይ ፈተና እንዳያመልጥ ታመህ ደግሞ በኋላ ይዘህ ግባ አለችኝ። በቃ ይህን ያህል ናት የኔ እናት ለኔ ማለት ነው። በቃ የኔን መታመም ላለማየት እንዳጨሱላት ትፈቅድልኛለች ማለት ነው። በቃ።
እሺ ደውላ።
Hello ማዬ።
እሺ አዛሪዬ።
ይቅርታ ልጠይቅሽ ነው።
ችግር የለም የኔ ልጅ፣ እኔ ሁሉ ነገር ይቅር ብያለሁ። እወድሃለሁ እኮ እኔ በጣም እንዴ እኔ ምን አለኝ ያላንተ ታውቃለህ አይደል?
ብዙ አስለቅሼሻለሁ፣ ይቅር በይኝ።
ችግር አዛሪዬ የኔ ልጅ፣ የኔ ልጅ ኑርልኝ፣ ችግር የለም።
ይቅርታ እንድታደርጊልኝ ነው። ይቅር በይኝ።
እኔ እኮ ዛሬ አይደለም ይቅርታ ዛሬ ሁሌ እኮ ነው በቃ እየተውኩ እኮ ነው የምኖረው። የእናቱ ሆድ እኮ ነው ታውቃለህ አይደል?
እዚህ ምስክርነት እያየች ስታለቅስ ነው የምታድረው ቤት ማለት ነው። እንደዚሁ ብላ።
እሺ እሺ እሺ፣ እኔ እናት አመሰግናለሁ ይቅርታ ስላደረግሽለት።
እሺ እሺ እናትዬ፣ ጌታ ኢየሱስ ይባርክ፣ ተባረክልኝ።
አሜን። እሺ።
በቃ ዘርህ ይባረክ የኔ እናት፣ ዘርህ ይባረክ። በእውነት ምንም ነው የሚጠፋኝ። በእውነት ተባረክልኝ። እሺ እሺ።
እኮ የኔ እናት እኮ ትገርመኛለች። የኔ እናትና እኔ እንደዚህ እኔ አንተና እናት እንደምታወሩት መሰል እንዴ እናወራ የነበረው? ስናገር ሰምተኛ ታውቃለህ? ስለ እናቴ በቀደም ነዋ የመጀመሪያ ጊዜ 2050 ብር ደሞዝ ተቀብዬ ብዬ ሳወራ ሰምተህ ታውቃለህ? 1600 ብር ሰጥቻት ቦርሳዋን እሷ ትደብቃለች። 450 ብሩን እስክታመጣ በሩን ዘግተህ ውጭ ቁም። ደሞዜን ማለት ነው። ደሞዜን እየተቀበልኩ ከመስሪያ ቤት ለእናቴ ሰጥቼ 50 ብርና 100 ብር እንዳታጠፋው ተብሎ እየተሰጠኝ ኖር ያለው አንድ አመት። ከዛ ከተማ ስቀይር ነው ትንሽ ፋት ያገኘሁት።
እኔ ሱሬን ጠቅልዬ በቃ እሱ ሰፈር ካለ ደብቃለሁ። ምክንያቱም ይወስዳል፣ በቃ ያፈጥብኛል፣ ገብቶ ይወስዳል ብር። ስለዚህ ሱሬን ከስራ እንደገባ ቁም ሳጥን ውስጥ የሆነ ቦታ አድርገዋለሁ እንጂ ፊት ለፊት አላደርግም።
ወስዶ ያያል።
ይወስድና በቃ አላየውም ይላል።
አሁን አንተ ከዚህ ስትሄድ ማድረግ ያለብህ ሁሉ ነገርን መቀየር ያለብህ። ተባረኩ። Thanks so much። እሺ ቻው።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።